ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ላችሁ ወንጀላችሁ አለ ሁሉ ነገር okay ነው፣ okay ሆነላችሁ። ቤተሰቦች ስትገቡ like እና subscribe እያደረጋችሁ እንድትገቡ እጋብዛችኋለሁ። ዛሬ ወደ ሚዛናችን ይዘን መጣና በሱዳን የሚንቀሳቀሰው የህወሓት ጦር ነው። እንግዲህ የፈጥኖ ደራሽ የሄሚቲ ጦር እንግዲህ ከአልቡርሃን ጋር የሚያደርገው ውጊያ ላይ ህወሓት እጁን በማስገባት ሄሜቲን ጦር ወይም ደግሞ የሱዳን ፈጥኖ ደራሽ ጦር እየተዋጋ ነው። በዚህም ሄሜቲ ክስ አቅርቧል። ህወሓት እየተዋጋኝ ነው፣ በሱዳን ማዕት ሰራዊት አደራጅተው እየተዋጋኝ ነው ብላ ለህወሓት ወያኔ ደግሞ አይኑን ግንባር ያድርገው ሎኔ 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 ለህወሓት ሱዳን ገብቼ አብናረጋ ያለ ዋ ሱዳን ቆርቶ አላማጣ ገብቶ 50,000 ሰው አፈናቅሎ ንብረት ዘርፎ የአፍሪካ ህብረት ተው ብሎ ምስክርነት የሰጠበት እኮ የካደ እኮ ነው ህወሓት። ህወሓት እኮ በዋግምራ በኩል አሁን እኮ ነው አሁን በዋግምራ በኩል ወረዳችን ተቆጣጥራ እኔ አብናሮካ የለበትም ያለ ተቋም እኮ ነው። ህወሓት እኮ ማለት እኮ ከ2 ዓመት በፊት እኮ ማይካድራ ላይ ለዛ ሁሉ፣ ቆቦ ላይ ያ ሁሉ፣ ወልዲያ ላይ ለዛ ሁሉ ወጣቶች ጨፍጭፎ፣ ህዝብ ጨፍጭፎ ንብረት አድማ ሎኔ ያለ ተቋም እኮ ነው። እንኳን ለሱዳን እንዴ ሄሜቲ ራሱ ፈራ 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 አለ ልጅ ማይኬ። እውነቱ እኮ ነው። ፈራ ናቸው እንዴ? አሁን ከህወሓት ተጠግታችሁ አንወጋም ብላችሁ የምታሰቡት ሲጀመር አልቡርሃን ለወያኔ ውለታ አለበት። ባለፈው 2 ዓመት ኢትዮጵያ ላይ ለደረሰው ለዛ ሁሉ ውጊያ እኔ የኢትዮጵያን መከላከያ ሰራዊቱ በተኛበት እቆጠቅጣለሁ፣ እጎላለሁ። ከዛ ሰራዊቱ ሲበታተን በሱዳን በምዕራብ ኢትዮጵያ በኩል ያለው ሰራዊት ወደ ትግራይ ይመጣል። አንተ ደግሞ የአማራን መሬት ውረር ብለህ አይደለም እንዴ? ህወሓት፣ ሱዳን፣ ሸኔ በአንድ ጊዜ ውጊያ የከፈቱብን ምን ረሳ መስላችን እንዴ? የተወጋ ቢረሳ የወጋ ቢረሳ የተወጋ አይረሳ የተባለ ከይቀ ነው። ሲጀመር አልቡርሃን እኮ ውለታ አለባቸው። 2 ዓመት ሙሉ ለእናንተ ኮንሰርት እኮ ሱዳን ሲዘጋጅ ነበር። ለእኛ አናውቅም እንዴ? የገቢ ማሰባሰቢያ ኮንሰርት እየተሰባሰበ የወያኔ ድምፃውያን ከዓለም ተሰብስበው ሱዳን ላይ ሲያነቃቀው የህወሓትን ኃይል ሲያደራጀው ገንዘብ እጅ በእጅ ሲረካከብ እየነበረ የት ነው እንዴ? ስለዚህ የአልቡርሃን ውለታ አለባቸው። ውለታሽ አለብኝ ልኩድሽ አልወድም ስምሽን በቁም ነገር አነሳለሁ እዩትም የክፉ ቀን ጓዴ ቦለሽ እወዳለሁ ስምሽን በቁም ነገር ባነሳ እወዳለሁ ተብሎ የተዘፈነ ለአልቡርሃን አይደለም እንዴ? ስለዚህ ዛሬ የትግራይ ልጆች ለህወሓት የስልጣን ጥማት በቆቦ፣ በራያ፣ በንፋስ መውጫ፣ በአፋር ላለፉት 2ና 3 ዓመት ደማቸው የፈሰሰ የሞቱት ወጥቶ የቀሩት አልበቃ ብለው ዛሬ ደግሞ በሱዳን ሄደ ይዋጋል። የፌዴራል መንግስት ራሱ ማመን አቅቶት እውነት ይሄ ነገር ሱዳን ሂዶም እየተዋጋ ነው ህወሓት ጉድ እኮ ነው አጣራለሁ አለ። ምንም ማጣራት አያስፈልገውም። ህወሓት ይሄን ያደርጋል። እግዚአብሔር ይስጣቸው። እንደ ራሽያኖችን እግዚአብሔር ስለሚወዳቸው ነው እንጂ ህወሓት የራሽያ ጎረቤት ቢሆን ራሽያን ይተነኩሳል። እመኑኝም አትመኑኝም ደግነቱ የደብረ ጽዮን አፍ ውስጥ ነው ኒኩለር የሚከትለት። እዚህ አፍ ውስጥ እንዲ አድርጎ ነው የሚያፈናድባት የነበረ እንጂ ህወሓት የራሽያኖች ጎረቤት ቢሆን ራሽያን ከመውረር ከመውጋት ወደኋላ አይልም። ደግነት የደብረ ጽዮን ውስጥ አፍ ውስጥ ነው ኒኩለር በአፉ ከቶ በጉሮሮ አድርገው ነው የሚለኩስለት የነበረ። ወደ አቧራነት ይቀይሩት ነበር። ራስ ገጭቶ ራስ ነው ጎረበኪሳ እና ምን አባታችን ናቸው ለዛ እንትን ድረስ ሄዳቸው የምትዋጉበት ምክንያት እንዴት እንዴት ነው የሚሰራራቸው? እንዴት እንዴት ነው የሚያደርጋቸው? እንደው ማለት ነገሩ ለመረዳት ያክል ነው። ጭራሽ ሱዳን ድረስ ሄዳችሁ እየተዋጋች ነው። ለዚህ እኮ ነው ተረቱ ከእሾህ የተጠጋ ቆጋ ነው፣ ከቁልቋል የተጠጋ ምን ሲዶማ ይኖራል፣ ከእሾህ የተጠጋ እንደዛ የሚባል ነገር አለ። እያለቀሰ ይኖራል አለ። እና ዘላለም ዓለም እናንተ የተጎራበታችሁት ከአማራ ህዝብ ጋር ደም ተፋሰሳችሁ ተዋጋችሁ አይደለም የሚባለው፣ ደም ነው የተፋሰሳችሁት። ከኤርትራ ህዝብ ጋር ደም ነው የተፋሰሳችሁት። ከአፋር ህዝብ ጋር ደም ነው የተፋሰሳችሁት። ሱዳን ማዶ ተሻግራችሁ እየተዋጋች ነው ወገን። ማን የቆራችሁ? በምስራቅ አፍሪካ እናንተ ያልገባችሁበት ያልተካለለው ያልነካችሁት የውጊያ ቀጠና ካለ ንገረኝ። ጅቡቲ ነው ስለማታገኛት ነው እንጂ ጅቡቲንም ትወር ነበር። 100% እርግጠኛ ነኝ። እና እኔ መቼም ዘይጎርም ነው መቼም መቼም ወይ ግሩም። አሁን ደግሞ ሰሞኑን እንኳን ደስ አላችሁ ወልቃይት ተይዟል፣ ሰበር ዜና ወልቃይት ተይዟል። ዝም ብለህ እንደ ዝም ብለህ መደደ ድርዮ ቦርካ ድርዮችን እየሰባሰባችሁ ወልቃይት እንኳን ደስ አላችሁ ከተያዘ ታዲያ ምን መለፈፉ ለምን አስፈልግ? ዝም ብላችሁ ቁጭ አትልም። ወልቃይት ተያዛችሁ አይደል? በቃ እርሻ ጀምሮ ኑሮ ኑሮ ላይፋችሁ አጣጠመ። ትዳር ያዘ ያልያዘ ትዳር ያዝ፣ ትዳር የያዘ ይውለድ፣ ፏ ፍንትው በሉ። ምንድን ነው ታዲያ? ምንድን ነው? ምን መለኳከሱ? ኧረ የነገር ያለ፣ ኧረ የጸብ ያለ በቃ ተያዘ አይደለም። እንኳን ደስ አላችሁ። ፎታ በላ፣ አግቧ፣ ውለዷ፣ ክበዷ፣ ቢዝነስ ጀምሯ። ዝም ብላችሁ ላይፋችሁ አታጣብቡም እንዴ? መሳደብ፣ ሌላን ህዝብ መሳደብ፣ ሌሎችን ማንቋሸሽ ለምን አስፈለገ? የሆነ ድንጋጤ አለው ልበል እዛ ሰፈር ድንጋጤ፣ መረባበሽ ነገር፣ ሁከት ነገር፣ ጭንቀት ነገር አለ ልበል። እና እባካቸው ውጊያ አይደለም። እኔ ከነገርኩኝ እኮ ፈሪ እኮ አይዝትም፣ አይሰደብም፣ አያንቋሽሹም፣ ያዘኝ ልቀቁኝም አይልም። ይህ ሁሉም መሬትም አይጠበውም። ከሱዳን እስከ ኤርትራ፣ ከኤርትራ እስከ አፋር፣ ከአፋር እስከ አማራ በሙሉ አገሩ በሙሉ እኮ ተተረማመሰ እንዴ። ዳይኖሰር የገባበት ግቢ ነው የመሰለ እኮ እንዳለ ቆጠናው። ቆጠና የዳይኖሰር ሱሪ ያለበት ነው የመሰለ እኮ። ምን ነው ይሄ ሁሉ ትርምስምስ? ምንድን ነው ይሄ ሁሉ ውዝግብግብ? እና እንኳን እግዚአብሔር ራሽያን እንኳን አተረፈሽ። እውነቴን ነው። በእውነት እኔ ራሽያ እወዳለሁ። ራሽያኖችን እንደው እንኳን ቸር መድኃኔዓለም ከህወሓት ጋር ጉርብትና አለማድረጉ እንኳን ተረፋችሁ፣ በህይወት ተረፋችሁ። በእውነቴ ነው። ሱዳንን፣ ኤርትራን፣ ኢትዮጵያን፣ አማራ፣ አፋር ዙሪያ ያለው ለኢትዮጵያ እንደገና በዚህ ልሹ ነው ጉፍር። እሺ፣ ግን ቅድም እንዳልክት ራሽያ ጋር እንደዚህ ቢሆን በባለፈው ራሽያ ውስጥ ሽብር አድርሰው ራሽያኖቹ አይናቸውን በቦክስ ጆራቸውን ቆርጦ ፍርድ ቤት ያቆማቸው አይታችኋል። እንደዛ ነው፣ እንደዛ ነው የሚያደርጋቸው። ምን ያደርጋል? እንደዛ እናንተም አታርፍም፣ ራሽያኖችም አይታየኝ እኮ ሳቄ የመጣ እኮ እንትን ጌቻ ወይ ደብረጽዮን እንደዚህ ጆሮ ነው በቦክስ መጥተው ቆርጠው ራሽያኖቹ ፍርድ ቤት ሲያቆሙ እኮ ነው። እንደዛ አይነት ፍርድ የሚገባቸው አላቸው። ሰኮን በለ ተረጋጉ ብንለምን ብናባብል ብናሽሙነምን ሊሳካ አልቻለም። እውነቱ ለመናገር አሁንም ያዙኝ ልቀቁኙ በዝቷል፣ በርትቷል፣ በርትቷል። ወጣ ትዕቢት በጣም ወጣ፣ ሲያስጠላ ወጣ በሚገርም ሁኔታ ሰፋጣ የሚለው ዘፈን ይመቸኛል እኔ በግሌ ማለት ነው። እና ሁሉ ነገር በልክ እናድርገው። ግዴላችም ያሳለፍነው ጊዜ ከባድ ነው። ያሳለፍነው ረሃብ፣ ያሳለፍነው መጎፋፋት፣ የኔ ህመም ካልተረዳ እኔ ስለ አንተ ህመም ምን አገባኝ? የማይገባኝ ነገር እኮ ይሄ ነው እኮ። የእኛን ስቃይ ብቻ አይልን፣ የእኛን መጎሳቀል ብቻ አይልን። ለምንድን ነው ማያ? የጋራ ነው ህመሙ። የኔ ህመም ይሰማ፣ ያንተ ህመም ይሰማኝ። አንተ ለእኔ ወንድም ነህ፣ እኔ ለአንተ ወንድም ነን። እንግባባ፣ እንነጋገር፣ እንደማመጥ፣ በአብረን እንኖር። አይ እደመስስሃለሁ፣ እቆጣጠርሃለሁ። ዋ አንተ ደምስሰኝ ተቆጣጥሮኝ ከመኖር እኔ በሞት ይሻለኛል። አይ አትሙት እና ግድለም በህይወት ካለ እኮ ለእኔ ለባሪያ ሆነህ ትኖርልኛል። አና አረጋይ እንደዛ ነው፣ እንደዛ ነው ነገር እና እንደዛ አይሆንም። ሱዳን ግን እውነቱ ለመናገር ይደብራል። የምታራምዱት ሙድ ሱዳን ላይ ህወሓቶች ይደብራል። ሄሜቲን ውጊያ ጀመራችሁ በመድፍ mechanized አድርጋችሁ ደግሞ ሱዳን ልትቆጣጠር ነው ካርቱም። አይ ህወሓት፣ ወይ ህወሓት፣ ወይ ህወሓት፣ ወይ ህወሓት፣ ምን አባታችሁ ግን ይሻላችኋል? እንደገና ሌላ ተኩስ፣ እንደገና ሌላ እሩምታ፣ እንደገና ሌላ ተቆጻጽርና፣ እንደገና ሌላ ምሽግ ቁፈራ፣ እንደገና ሌላ ዘረፋ፣ እንደገና ሌላ ውዝግብ። እንደዚህ በዚህ ከቀጠልማ አሁን ወደ ሱዳን፣ ወደ ግብፅ በቀይ ባህር አድርገው ቀጠናውን እስከ Atlantic Ocean እስከ ምናምንቴ ocean ተቆጻጽርና በቅርብ ቀን ይጠብቀን። እና እውነቱ ለመናገር እንግዲህ ሱዳን ጽናትን ይስጥሽ፣ እኛ ምንም ማድረግ አልችልንም።
እኔ በሞክር አድማጭ ስላጣው እኔ በግል የምፈታ ጉዳይ አይደለም። ለዛሬ በዚህ ጉዳይ ላይ የምሰጠው ሀሳብ ይሄ ነው። ሀሳብ ሲሞቻችን like አድርገህ መልካም ምሽት ይሁንላችሁ። እወዳችኋለሁ። Peace።